ደስ ደስ ይበላቸው፣ ደስ ደስ ይበላቸው፣ አዲሱ ዓመት መጣላቸው፣ ደስ ደስ ይበል ሆ ብለን መጣን ሆ ብለን። ለ2011 ለመላው ኢትዮጵያውያን እንኳን አደረሳችሁ።
ለመላው ቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለወንድሞቼ፣ ለሁሉም ለምወዳቸው ሰው እንዳለ መልካም አዲስ ዓመት እንኳን አደረሳችሁ።
ግጭትን በማስወገድ፣ ይቅርታን በማድረግ፣ ከቂም በቀል ነፃ በመሆን፣ ፍቅርን በመጨመር በፍቅር መደመር እንዳለብን፣ እውነትን ይዘን መመላለስ እንዳለብን፣ በዚህ በአዲሱ ዓመት በፍቅር እንድንኖር በዛው ሰላምን ልማትን እንመኛለን።
Baga ardin ok gedoek gedeink ard baga tenne wogga mageni nageek no duuchinga bageek mageni nagaa geessisen እያኖ ነጋ ከዶ ወላ ነው። መላው የኢትዮጵያ ሕዝብ እንኳን ለ2011 በሰላም አደረሳችሁ እላለሁ።
እንኳን ለ2011 ዓመተ ምህረት በሰላም አደረሳችሁ። አመቱ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆን እየተመኘሁኝ የነበረንን ጥላቻ ፍቀን በአዲስ የመደመር፣ በፍቅር የመጣመርና በይቅርታ የመሻገርን በዓል እንድናደርግ ነው እዚህ አዲስ አበባ ላይ የተገኘ ነው።
እንኳን አደረሳችሁ መልእክት የሚያስተላልፈው አንደኛ ለቤተሰቦች፣ ለመላ ቤተሰቦች እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል መላ የኢትዮጵያ ሕዝብ፣ በኢትዮጵያ ውስጥ የምትኖሩ፣ በውጭም የምትኖሩ እንኳን ለ2011 ዓመተ ምህረት በሰላም አደረሳችሁ። 2011 ዓመት የበረከት፣ የፍቅር፣ የስጦታ እንዲሆንላችሁ እመኛለሁ።
መላው የኢትዮጵያ ሕዝብ እንዲሁም ቤተሰቦቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ።
አዲሱ ዘመን ለኢትዮጵያና ትውልደ ኢትዮጵያኖች በሙሉ፣ በመላ ኢትዮጵያ በሙሉ እንኳን አደረሳችሁ እላለሁ።
ብዙ ጊዜ አዲስ ዓመት ሲመጣ አዲስ ተስፋ የሚደረግበት ከመሆኑ ጋር ተያይዞ ሰዎች በአዲስ ዓመት ይህን አደርጋለሁ፣ ይህን አሳካለሁ ሲሉ ማየት የተለመደ ነው። ታዲያ ሪፖርተራችን ቶማስ ኃይሉ በአዲስ አበባ ጎዳናዎች እየተዘዋወረ አምና ምን አቅዳችሁ፣ ምን አሳካችሁ፣ ምንስ አላሳካችሁም፣ በ2011 ደግሞ ምን ለማድረግ አቅዳችኋል እያለ የመዲናዋን ነዋሪዎች አነጋግሮ ነበር። እንከታተል።
ባለፈው አመት ስራ የመስራት እቅድ ነበረኝ። ተመራቂ ነበር 2009 ዓመተ ምህረት ላይ። 2010ን በስራ አሳልፌያለሁ። 2011 ላይ ደግሞ ያስኩትን ስራ ወጥሬ በመስራት ስኬታማ ሰው ለመሆን እቅድ አለኝ። የመማርም እቅድ አለኝ። Second degree የመማር እቅድ አለኝ። 2011 ላይ ጀምራለሁ ብዬ አስቤያለሁ።
ባለፈው አመት ያቀድኩት ከሞላ ጎደል ተሳክቶልኛል፣ እግዚአብሔር ይመስገን። በሚቀጥለው አመት ደግሞ ያው ቤት ቢኖረኝ ደስ ይለኛል።
በአዲሱ ዓመት ከእግዚአብሔር ጋር ስራዎች ለመስራት እሞክራለሁ ብያለሁ። ያው የራሴ የሆነ እቅድ አለኝ።
አዲስ ዓመት በ2011 ልጅ ለመውለድ አስቤያለሁ። እቅዴ ቤት መስራት።
ያው ሁሉም የተቸገሩት አሉት፣ የተቸገሩትን በአዲሱ ዓመት ካሉት ቆርሶ ለተቸገሩትን መርዳት አለበት እላለሁ። አመሰግናለሁ።
እናቴን ለምሳሌ የማሳደጊያ አቅም ስለሌላት ነው ወደ ጎዳና የወጣው እና እናቴን ብረዳት ደስተኛ ነኝ።
እኛ በአዲስ ዓመት አዲስ ራዕይ እየሰነቅን፣ አዲስ ተስፋ እየሰነቅን፣ አዲስ እንትናችን የምናስተላልፍበት ስለሆነ ከዚህ አንጻር እንግዲህ በአዲስ ዓመት እስካሁን ድረስ እኔ የራሴን እቅድ እያቀድኩ ነው የምጠቀምበት። ብዙ ነገሮች ተሳክተውልኛል። እቅድ አቅደን ተንቀሳቀስን ብዙ ነገሮችን ማሳካት እንችላለን ማለት ነው። ስለዚህ በዚህ አዲስ ዓመት ደግሞ የተለያዩ ነገሮችን አቅጄ ለመነሳት የምፈልገው ከዚህ አንጻር እንግዲህ ብዙ ነገሮች ተሳክቶኛል ብዬ አስባለሁ።
በቀጣይ ዓመት እኔ በግሌ ያቀድኩት ብዙ ያላሳካኋቸው ነገሮች አሉ። 2010 ዓመተ ምህረት ላይ በመልካምነት ኢትዮጵያን ማገልገል፣ የተሻለች ኢትዮጵያ ሆና ለማየት ቅን ሆኖ ህዝብን ህብረተሰብን ማገልገል ነው የሚፈልገው።
ያው በአዲሱ ዓመት ባለፈው ዓመት እንደ አጋጣሚ ሆኖ የመንግስት ስራ ነው የምሰራው። በምሰራበት መስሪያ ቤት ጥሩ ሰራተኛ መሆን ነበር አላማዬ። በዛ መሰረት የተሻለ ሰራተኛ ለመሆን ችዬ ሽልማት መሸለም ችያለሁ። 2011 ደግሞ አሁን ያሉኝን ጥሩ ነገሮች ወደ ተሻለ ነገር ማድረስና በተለይም በየአካባቢያችን የተከሰተ ያለውን ነገር ደግሞ በተለይም አሁን ከሰላም ጋር በተያያዘ የሚመጡ ነገሮች እኔም እጄን አስገብቼ ሰርቼ ሰላማዊ የሆነች፣ የበለጸገች፣ ያደገች ኢትዮጵያን መመስረት እና አካባቢያችንም የሰላም ማድረግ ነው አላማ።
ለሚቀጥለው 2011 እንግዲህ ያው ሰው እንደሚያቅደው ብዙ ነገሮች አቅዳለሁ። የልጆች እናት ነኝ። እኔ ደግሞ ልጆቼን በትጋት ለማስተማር ቅድሚያ ግን ያው ሀገራችን ሰላም እንድትሆን አቅዳለሁ ማለት ነው።